ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም እንደተለመደው በሌላ በጣም ቆንጆ በሆነ የቁርስ አማራጭ ተመልሼ መጥቻለሁ። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ ከሆናችሁ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። የምለቃቸው ብዙ ቆንጆ ቆንጆ ቪዲዮዎች እንዲደርሷችሁ። እንደምታዩት እንግዲህ የደማቅ ቅዳሜን ቁርስ ለመስራት ሽንኩርት ከትፌያለሁ ማለት ነው። በጣም መድቀቅ የለበትም። ሸክሸክ አድርገን መክተፍ እንችላለን። እንግዲህ ቅዳሜ ቅዳሜ ስለቅላችሁ አንዳንድ ጊዜ የዛሬ ሳምንት እኛ የተመገብነውን ሊሆን ይችላል። ዛሬ የተመገብነውን የሚቀጥለው ሳምንት ሊሆን ይችላል ማለት ነው የምለቅላችሁ በአንዳንድ ምክንያቶች ማለት ነው። ዛሬ የተበላው ዛሬ የተሰራው edit ተደርጎ ምን ተብሎ ምናምን ምናምን ስለማይደርስ ማለት ነው። ስለዚህ እናንተ ደግሞ ዛሬ የምታዩትን የሚቀጥለው ሳምንት ወይ ትሰሩታላችሁ፣ ቤት ከሆናችሁ ደግሞ ለእሁድም ሆነ ሌላ ቀን ትጠቀሙታላችሁ ማለት ነው። ማለት ውስጤን ደስ እንዲለው ማለት እውነታውን ልንገራችሁ ብዬ ነው። አንዳንድ ጊዜ ጠዋት ላይ ተሰርተው አርብ ተዘጋጅተው የሚደርሱ አሉ። አንዳንድ ጊዜ ደግሞ በሆነ ምክንያት የማይመቸኝ ከሆነ እንደዛ ይሆናል ማለት ነው። እንደምታዩት ሽንኩርቱ ትንሽ ብቻ ጠበስ ካለ ይበቃዋል። ዘይት ትንሽ እጨምራለሁ። እንደ ፍላጎታችን እንደ ቤተሰባችን ብዛት ነው የምንሰራው። ስጋው በዛ እንዲል ከፈለጋችሁ በዛ ማድረግ ትችላላችሁ። በጣም ሳይተላልቅ አነስ አነስ አድርገን ስጋውን ከትፈን አብረን እንጠብሰዋለን ማለት ነው። ጥብስ እናደርገዋለን። በጣም ቆንጆ ልዩ የሆነ ቁርስ ነው የምንሰራው። ብዙም አያደክም፣ ቀለል ያለ ማለት ነው። እዚህ ጋር ቃሪያዎች አሉኝ። ቃሪያውም በጣም ነው የሚያጣፍጠው። እንቁላል እንግዲህ ሳንዱች ነገር ሽንኩርት ሲኖረው ቃሪያ ሲኖረው ተቀምሞ ሲጠበስ አንድ ላይ ራሱ ይጣፍጣል አይደል? እንቁላል እንደዛ ማለት ነው። ከፈለጋችሁ ሌላም የምትፈላልጉትን ነገር መጨማመር ትችላላችሁ። እነዚህ ቃሪያዎቹ እንግዲህ የፈረንጆቹ ቃሪያ አይደለችም እንጂ የምታቃጥለው bell pepper አይደለም ማለት ነው። የምታቃጥለው ናት። እኔ እሱን ስለፈለኩ ነው። Taste ኡን ቆንጆ ያደርገዋል። ልክ እዚህ ጋር ስንደርስ ሽንኩርቱና ስጋው በደንብ ጥብስ ካለ በኋላ ማለት ነው እንቁላሉን በጎን ማዘጋጀት አለብን። Oven ኣችንን preheat ማድረግ አለብን። ቃሪያውም ብዙ እንዲበስል ስላልፈለኩኝ ማለት ነው። ቃሪያውን እንደጨመርን ብዙ ሳንቆይ እንቁላሉን ማዘጋጀት አለብን። Cheese ያስፈልገናል። እኔ ሁለት አይነት cheese እጠቀማለሁኝ። ግድ አይደለም ሁለቱንም አይነት፣ አንዱ ካለ በቂ ነው። ከዛ ቁንዶ በርበሬ እጨምራለሁ። እንቁላል ውስጥ ቁንዶ በርበሬ ስንጨምር ዝቅጥ ብሎ ወደ አንድ በኩል የሚቀረው ነገር አለ አይደል? እንደዛ እንዳይሆን ማለት ነው። ጨው እንቁላሉ ላይ እንደምታዩት እጨምራለሁ። ከዛ እንመተዋለን። ከዛ እንቁላሉን፣ ቃሪያውን፣ ስጋውን፣ ሽንኩርቱን በደንብ አድርገን ከዳር እስከ ዳር እኩል እናዳርሰዋለን። አንድ ቦታ እንዳይሆን ወይ ሽንኩርቱ ወይ ስጋው ቃሪያው አንድ ቦታ እንዳይሆን ሁሉም ቦታ እንዲሆን ማለት ነው። ከዛ ሁለት አይነት cheese እንደምታዩት ወዲያው ጨምራለሁኝ። እሳታችንን በዚህ ሰዓት ያው ቀነስ ትንሽ እናደርገዋለን። ቀድሜ እኔ oven ኤን preheat አድርጌያለሁ። Almost እየደረሰ ነው። 180 ዲግሪ ሴንቲግሬድ ላይ ነው እንዲሆን የፈለግኩት። እንደምታዩት 177 ደርሷል። ከዛ oven ውስጥ አስገባሁ ማለት ነው። 180 ሲሆን oven ውስጥ ለ15 ደቂቃ በ180 ዲግሪ ሴንቲግሬድ ለ15 ደቂቃ አስገባሁት። እዚህ ጋር ደግሞ ድርቅርቅ ያለ ሳንዱች እንዳይሆን ትንሽ ካቻፕ እና ትንሽ ማዮኒዝ አርጌ እቀላቅለዋለሁ። ልክ ለበርገር እንደምጠቀመው ማለት ነው። እሱን ወደ ጎን እናደርጋለን። እንደዚህ በስሎ ወጣ ማለት ነው። Color ኡን እንደምትፈልጉት light እንደሆነ ብትፈልጉ እንደዚህ ትንሽ golden brown፣ በደንብ ቀላ ያለ golden brown ቢሆንም እንደፈለጋችሁ ማድረግ ትችላላችሁ፣ እያያችሁ ማለት ነው። ከላይ ትንሽ እኔ ከላይም ለኩሼ ነው 15 ደቂቃው ካበቃ በኋላ ማለት ነው። ከዛ ዳቧችንን toast እናደርገዋለን። በዳቦ ቅርጽ ልክ አካባቢ የሚሆን ክብ ክብ እያደረግን እንቆርጠዋለን ማለት ነው። ይሄንን እንግዲህ ፍሪታታ ይባላል። በድንችም ይሰራል። እኔ በድንቹ ምትክ እንግዲህ ዛሬ ስጋ ነው የተጠቀምኩት ማለት ነው። ዳቦውን እንደዚህ እንቀባለን ከታችም ከላይም።
በቅርጽ እየሰጠን እንደ ኬክ slice እየተቆረጠ እንደ ፒዛ በሹካ መብላት ይቻላል። ይሄንን ማለት ነው። እኔ ግን እንደ ሳንዱች ነው ማለት ነው ዛሬ ያደረኩት፣ ለየት ላደርግላቸው ፈልጌ ነው። እንደምታዩት እንደዚህ እንግዲህ ልጆች ለየት ሲል አንድ ነገር የለመዱት ነገር ከሚሆን appetite ኣቸው more በቃ አዲስ ነገር ይመስላቸውና ይመጣል አይደል? በጣም ምርጥ በቃ እንዴት ወደውት እንደበሉት ልነግራችሁ አልችልም። በጣም ቆንጆ ነው በቃ። ከዛ ደግሞ ይሄንን ቁርስራሹን የቀረው ራሱ ሌላ ሳንዱች ይሰራል ከፈለጋችሁ። ደግሞ ከፈለግን ደግሞ ቁርስርስ አድርገን እንደ አይነት በሹካ የሚበላ ማድረግ እንችላለን ማለት ነው። እንደምታዩት እንደዚህ እኔ ቆረስ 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 አድርጌ በሹካ የሚበላ አደረኩት። ትንሽ ፍርፍርም የዶሮ ፍርፍር ነበረኝ። የሚፈልግ ሰው ሳንድዊቹን ያልተጠቀመ ሰው ፍርፍሩ ላይ ትንሽ ጨመር እያደረገም ተበላ ማለት ነው። የዛሬው ቪዲዮ እንደምታዩት ይህን ይመስላል። በጣም ልዩ ነው፣ ቀላል ነው ለመስራት ሞክሩት። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ቅዳሜ እና እሁድ ይሁንላችሁ። መልካም ጊዜ። ቪዲዮን ከወደዳችሁት like ማድረግ እንደተለመደው comment ማድረግም አትርሱ። መልካም ጊዜ። ቻው።